እንዴ ለጽድቅ የሚመቹ መንገዶች ላይ ስንቆም አቤት ፈተናው። አንዳንዱ በቃ መጸለይ ሲጀምር ሰዓቱን ጊዜውን ያጠፋበታል።
በእኛ ምክንያት ስንት ሰው ያለቅስ ይሆን ወገኖቼ? ስንት ሰው ከእንጀራ ገበታው ተባሮ ይሆን? ስንት ሰው አንገቱን ጉልበቱ መካከል ደፍቶ በር ዘግቶ ያለቅስ ይሆን?
አሁን አለማወቅ እኮ ዓለም እኮ ነው። አለመስማት ዓለም እኮ ነው። ማምላክን ኢትዮጵያ እንደዚህ የማይሰማ ሰው ምንድን ነው የሚል መሰላችሁ? እጎኑ መትረየስ እየተተኮሰ ቢሆን ግድም ዝም ብሎ ማለት ነው።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንዴ ለጽድቅ የሚመቹ መንገዶች ላይ ስንቆም አቤት ፈተናው። አንዳንዱ በቃ መጸለይ ሲጀምር ሰዓቱን ጊዜውን ያጠፋበታል። መጸለይ ሲጀምር ውጊያውን ያበዛበታል። ከቤት ውጊያ፣ ከልጆች ውጊያ፣ ከቤተሰብ ውጊያ። ይሄ ጸሎት ስጀምር ነው የሁሉ መከራ የመጣብኝ ትልና ትተኛዋለሽ። በቃ ለጥ ስትይ እዛው ድሪቶውን እየጨመረ ይመጣል። በኋላ ውጣ አትውጣ ያው በቃ ፕሮግራም አለ ሲባል ብቻ መቁጠሪያውንም የረሳሽው ታነሺዋለሽ። ፕሮግራም አለ ሲባል፣ በቃ ጉባኤ አለ ሲባል ያ ጋንጩሬ ይወጣ ይሆን ዘንድሮ ትያለሽ። እሱ ተኝቶ እኮ ነው አብሮ የከረመው። እና የጽድቅ መንፈስና ኃይልን ለማወቅና ለመያዝ በምናደርገው ትግል ውስጥ ነው ጠላቶቻችንን ወደ ሲኦል እንዲገቡ ከሚደረግ ትግል ውስጥ ዋናው ክፍል በሁለተኛ ደረጃ ጽድቅ ነው። የጽድቅ መንፈስ የመጀመሪያው ከአፍህ የተነሳ ትጸድቃለህ፣ ከአፍህም የተነሳ ምን ትላለህ ይላል ትኮነናለህ። እቺ ፀሐይዋ አንደበቶቻችን ላይ ነው። ደግሞ በጣም ክፉ መንፈስ ከሚሰራ ስራዎች ውስጥ ዋናው ክፍል አንደበትህ ላይ ነው። አንደበት ላይ በጎ ድምጾች እንዳይወጡ ያደርጋል። አንደበት ላይ በጎ አነጋገሮች እንዳይከሰቱ ያደርጋል። አንደበት ላይ መልካም የሆኑ ድምጾች፣ ተስፋ የሆኑ ድምጾች እንዳይወጡ ያደርጋል። ይሄ መሪዎችንም ሁሉ የሚጨምር ነው። የበጎነት መንፈስ ከእግዚአብሔር ክብር ጋር እንዳይገለጥ ያደርጋል። እዛ ላይ የራሱ የሆኑትን የጥፋት ቋንቋዎች እንድንናገር ይፈልጋል። አንዳንድ ጊዜ ደግሞ በመልካም ነገር ውስጥም የጥፋት ድምጾችን እናስተላልፋለን። ያልሆኑ የውሸት ተስፋዎች በምንሰጥበት ጊዜ ያ የውሸት ተስፋ ውሸት ነው፣ ግን በዛ ውሸት ውስጥ እድሜህ ግማሹ ያልቃል። የውሸት ተስፋዎች በብዛት በውሸት ተስፋዎች ውስጥ ብዙዎች አሁን በቃ በቅርብ ጊዜ ይሰጣችኋል መኖሪያ ፈቃድ ትጠብቃለህ ትጠብቃለህ ትጠብቃለህ፣ እያማጥክም እየኖር በቃ እየታገልክም ትጠብቃለህ። የውሸት ተስፋ ይሰጡሃል። ይሰጡህና በኋላ ላይ ደግሞ አይ ይላሉ፣ አይ አይሆንም ይላሉ። ተስፋ የሚያስቆርጡ ነገሮች ላይ በመጀመሪያ ደረጃ በተስፋው በኩል ሕይወትህ እንዲደክም ያደርጉታል። ከዛ ቀጥሎ ደግሞ የማያደርጉትን እናደርግልሃለን ብለው ሞራልህን ያደኩታል፣ ያደክሙሃል። ስለዚህ እንዲህ አይነቶቹ ከአንደበቶቻቸው ፕሮግራም ውስጥ በመልካም በሚመስል ነገር ላይ አኗኗርህንና ያንተን የልብ ትርታ ይፈትናሉ። የዚህ ጊዜ በቃ ትበሳጫለህ፣ ትናደዳለህ፣ ተስፋዬውን አልሆነም ትልና ወዲያው አመለኛ ትሆናለህ። ሴቷም ወንዱም ቀለል ያሉ ሱሶች ውስጥ እንገባለን። ችግርን ለመርሳት መጠጡንም ሲጋራውንም ወጣቱ ድራጉንም ይጀምራል። እንዲህ እንዲህ እያለ ምን ላርግ ደበረኝ እኮ ምናምን ትላለህ። ከዛ የድብርት መድኃኒት አሽሽ ትወጋለህ ማለት ነው። ከዚህ ሂደት ውስጥ ክፉ ቀስ በቀስ በአንድ ጊዜ አያጠቃም፣ በዘዴ ነው የማጥፋት ችሎታው። ስለዚህ ጽድቅ በማድረግ ተስፋ ውስጥ የምንኖርበትን ኃይል እንድናገኝ በእግዚአብሔር መለኮታዊ ብርሃን ውስጥ የሚያድሩ ሰዎች በቅንነት የሚሄዱ ጽድቅን የሚያደርጉ።
ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ አባታችን በጣም የሚገራርሙ ትምህርቶች በቻናሉ ይገኛሉ።
የሚያነቃቁ፣ የሚያበረታቱ፣ ብዙዎቻችንን ወደ ኋላ ተመልሰን ቤታችንን ኑሯችንን እንድንፈትሽ እንድንገመገም የሚያደርጉ ቪዲዮዎች ናቸው። እንግዲህ ብዙ ሰዎች ይቃወማሉ። ብዙ ሰዎች ጎራ ይዘው አባቶችን የሚቃወሙ በዚህ ዘመን ላይ እንመለከታለን። ነገር ግን ውድ ቤተሰቦቼ ተለይተን መውጣት ያስፈልጋል። እንደ አብርሃም ተለይተን መውጣት ያስፈልጋል። የክርስትና ሕይወታችንን በደንብ አድርገን መቃኘት መመልከት ያስፈልጋል። ዛሬ እንደ ብዙ ሰዎች ተሰብስበን የምንጓዝ ከሆነ እነሱ የገቡበት እነሱ በሄዱበት ሀሳብና መንገድ ውስጥ አወዳደቃችን የከፋ ይሆናል። ስለዚህ የክርስትና ሕይወታችንን መመርመር፣ መመልከት፣ ማየት ከሁላችንም ይጠበቃል። ቤተሰቦች፣
በእኛ ምክንያት ስንት ሰው ያለቅስ ይሆን ወገኖቼ? ስንት ሰው ከእንጀራ ገበታው ተባሮ ይሆን? ስንት ሰው አንገቱን ጉልበቱ መካከል ደፍቶ በር ዘግቶ ያለቅስ ይሆን? በአንድ ሰው ምክንያት መሰናክል ከምትሆን እግዚአብሔር ይማረን። በእውነት ያንተ አምላክ የተባረከ አምላክ ነው። ወርቅና ጨርቅ አምጥቼ ያለው እባክህን ልስጥክ፣ በሕያው እግዚአብሔር አምላኬ ብላለው ያለኝ ይበቃኛል። ምን ይለኛል? እንደው ከተወለድኩ እስከ ዛሬ ድረስ እንደዚህ ብዬ ያውቃለሁ የምትሉ ንገሩኝ ወገኖች። በሕያው እግዚአብሔር እምላለሁ ያለኝ ይበቃኛል። ምንም እኮ የለውም ከእግዚአብሔር ውጭ። በሕያው አምላኬ እግዚአብሔር እምላለሁ ያለኝ ይበቃኛል፣ አንዳች ካንተ አልፈልግም። ከቤተ ክህነቱ እስከ ቤተ መንግስቱ ያለኝ ይበቃኛል የሚል ሰው አለ ይሆን ወገኖች? ስልጣኑ ይበቃኛል፣ ጤናው ይበቃኛል፣ ንብረቱ ይበቃኛል፣ ሀብቱና በረከቱ ዝናው ይበቃኛል የሚል ሰው አለ? ምሎ ነው የተናገረው ነብዩ? በሕያው አምላኬ እግዚአብሔር እምላለሁ ያለኝ ይበቃኛል። እንዲህ ለማለት ያብቃን እግዚአብሔር። በቃኝ ለማለት እግዚአብሔር ያብቃን። እጅግ ማትረፊያ ነው ወገኖች። እሺ ከዚህ ሀገር አፈር ይዤ እንድሄድ ፍቀድልኝ፣ ውሰድ፣ በሀገሬ አንተን አምላክ እንዲያመልኩ አደርጋለሁ ብሎ ሰረገላዎቹን ትቶ ጭኖ ወደ ሀገር ሄደ። ግያዝ የሚባል ደቀ መዝሙር ነበረው። በተራራ ስር ዞሮ ነብዩ ልኮኝ ነው። ምን አለክ? ሁለት እንግዶች መጥተውብኛልና ድንገት እንግዳ መጣብኝ፣ ሁለት ጨርቅ ሁለት ወርቅ አድርገህ ስጠኝ ላክልኝ ብሎሃል። በሕያው እግዚአብሔር ብሎልኛል እኮ ድንገት እንግዳ መጥቶብኝ ነው ብሎሃል። እሺ ሁለት ወታደሮች አደረገና በግመሎቹ ጭኖ ሰጠው። ግያዝም በተራራው ስር ሄዶ እቤቱ አራግፎ ከዛ በኋላ ወደ ነብዩ ኤልሳ መጣ። ከየት መጣ? እዚሁ ነበርኩኝ። ምንም አላደረክም? አዎ ምንም አላደረግኩም። የማይገባህን አድርገሃልና ያለኝ ይበቃኛልም አላልክምና በዛ ሰው ላይ የነበረ ለምጽ ከራስ ፀጉሩ እስከ እግር ጥፍር ድረስ ባንተና በዘሮች ላይ ለዘላለም ለምጽ ይውጣ ብሎ ረገመው ይላል። አንተ ያለኝ ነገር ይበቃኛል አላልክም።
አሁን አለማወቅ እኮ ዓለም እኮ ነው። አለመስማት ዓለም እኮ ነው። ማምላክን ኢትዮጵያ እንደዚህ የማይሰማ ሰው ምንድን ነው የሚል መሰላችሁ? እጎኑ መትረየስ እየተተኮሰ ቢሆን ግድም ዝም ብሎ ማለት ነው። አሁን እኮ እኛ የማንሰማ ስለሆን እኮ ነው ተኝተን ተኝተን ያለቅ ነው ማለት ነው። ለማለት የፈለግኩት እየተተኮሰ ነው አይደለም፣ እሱም ይሞከራል መሰል አይደል? ግን እኔ እሱን አይደለም ያልኩት። ሰይጣን ሊጨርሰን ሰይፉን መዞ የኃጢአት ሰይፍ መዞብን መጋደም ዝም ብለን ማለት ነው። ሰይጣን እኮ አጥምዶ እኮ ነው የሚመለከተን። ይህ ሰው ዛሬ አስቀድሶ ከሆነ፣ ዛሬ ቤተክርስቲያን መጥቶ ከሆነ በምን ላጥምደው፣ በምን ላስቆጣው እያለ ይጠብቀናል ማለት ነው። ስለዚህ አለማወቅ እንደ ልብ ያናግራል ማለት አላያችኋቸውም? አንዳንድ ሰዎች ሲናገሩ እንደ ልባቸው ምንም ችግር የለባቸውም። አሁን እንደው ስለፈጠራቸው አምላክ ብላችሁ ይህን ስሙኝ። አሁን እንደው በእውነቱ ጳጳሳትን ሰብስቦ ስለ HIV ኤድስ ማስተማር ይጠበቅበታል? መተብዮ እንደው እውነት ይኩን ይጠበቅበታል ወይ ነው የኔታ ይጠበቃል? ጳጳሳትን ሰብስቦ ቤተ ክርስቲያን እኮ ድንግልናን ያስተማረች ናት አይደል እንዴ? ብፁዕ አባታችን አቡነ ልጥራቸው፣ አይ አንተ ጅል ነህ ዝም ብለህ ብለው መለሱለት። እንዴት እኛ መሰለን አንድ ለአንድ ይጽና ያል አንድ ለአንድ ባይጸና እኮ ነው HIV የመጣው አይደል እንዴ? አይደል እንዴ? ስለዚህ ያንን ለማን ማስተማር አሁን አለማወቅ እንደ ልብ ያናግራል ማለት አንድ ለአንድ ጽኑ ብላ የተናገረች ቤተክርስቲያንን ስለ HIV ማስተማር እብደት አይሆንም? በድንግልና ኑሩ ብላ የምታስተምር ቤተክርስቲያንን ስለ HIV ማስተማር እብደት አይሆንም? ማንኛውም ሰው እስከ ትዳር ድረስ በድንግልና ይኑር፣ ከትዳር በኋላም በአንድ ተወስኖ ይኑር።
ከቃሉ ጋር ናችሁ።
ረጅም ጊዜ ስትበላ አጥርተህ ማየት አትችልም። የራስህን ስህተቶች ማስታወስ አትችልም። ትናንትን መገምገም አትችልም። ለነገ ማቀድ አትችልም። አሁን ምን ውስጥ እንዳለ ማወቅ አትችልም። ያደነዝዝሃል፣ አይምሮህን ያደፈርሰዋል። እና አትስከሩ፣ አትጠጡ ፈጽሞ። ምን ያደርግላችኋል? መጥናችሁ ኑሩ። እንቅልፍ አትሩ። እንቅልፍ የሚያበዛ ሰው፣ የጤነኛ ሰው እንቅልፉ ስንት ነው? 4 ሰዓት ነው። 8 ሰዓት የሚባል የለም። ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስል። አሁን የገሪት ልጅ ውጭ ሀገር ዕዳ ሲባል ሰምታችሁ ታውቃላችሁ? ከዚህ መጥተው እዚያ በኋላ ጥሩ ቀሚስ ለብሰው ጥሩ ቦርሳ ይዘው መጥተው በከተማው እንዴ እንዴ እያሉ ሲያወሩ ሲዝናኑ ከርሞ ይመጡ ይመስላችኋል? ምሽት 12 ሰዓት እስከ ጠዋቱ 12 ሰዓት ይሰራል። ቁመው ማለት ነው። 12 ሰዓት ሰው እንዲህ እንደቆመ ይሰራል። 12 ሰዓት ታክሲ ይሰራል። ንድድ እያደረጓቸው ሞተር እየጋለ ማለት ነው። 12 ሰዓት ይሰራል። ለእኛ ነው ይሄ ንድፈ ሀሳቡ ለእኛ ነው የሚነገረን። ለእነሱ ስራው ነው የሚነገር። ገንዘቡን ለእነሱ ኃጢአቱን ለእኛ ነው የሚሰጡን ፈረንጆቹ። እብደቱን ለእኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላሩን ያከማቻል። ምን አገባ ከሱ አንድ ብር እስቲ ልኮለት የሚያውቅ እስቲ እንደው ለበዓል እንደው አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድዱ ምን በወጣችሁ ነው? እንትና ሊያገባ ነው። ምን አገባ አንተ እኮ አላገባህም። የምታገባበት አንድ ጎጆ አልቀለስክም። 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው። ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባችሁ።
ለሚያስተምሩን፣ ለሚገስጹን ለሁሉም እግዚአብሔር አምላካችን ረጅም ዕድሜን ያድልልን በእውነት።
በተለይ ሰንበት ተማሪ ወይም ጽዋ ማህበርተኛ የነበሩ ወይም ዘማሪያን ወይም ደግሞ ብቻ በሆነ አገልግሎት ቤተክርስቲያን ውስጥ የነበራችሁ ምዕመናን በደንብ አዳምጡኝ። በዚህ አጋጣሚ ወደ ዓለም ሄዳችሁ ስራ ለመቀጠርም ለመጨፈርም ሰርግ ሊሆን ይችላል፣ በማንኛውም አይነት ነገር ዓለማዊ የሆኑ ቦታዎች ላይ ለመሳተፍ ስትሄዱ ከልባችሁ እንደማትሄዱ የታወቀ ነው። ለምን? ቦታው እንደማይመጥናችሁ ልባችሁ ያውቀዋል። ግን ለመመሳሰል ጓደኛ የዛን ያንን ውሃ ለመጠጣት፣ ያን የደፈረሰ ውሃ ለመጠጣት መቼም ትጠማለች፣ ስጋችን ይጠማል፣ ኃጢአትን ይጠማል። ለምን? ስጋችን በራሱ በባህሪ ሆኖ ሳይሆን በእኛ በነፃ ፈቃዳችን ስጋችንን ኃጢአት እንዲጠማ አለማምደነዋል። ስለዚህ የሆነ ነገር እንደሚያገኘን እናውቃለን። ደፍረን ሰይጣን ነው አንልም። ደፍረን የሆነ ጠላት እዚህ ቦታ ላይ አለ አንልም እንጂ መቼም ዓለማዊ ቦታ ሄደን በዝሙት እንደምንወድቅ፣ የሱስ ልምምድ እንደሚያገኘን፣ የተለያዩ ባህሪዎች እንደምንወርስና ከእግዚአብሔር ጋር የተጣላን እንደሆነ ይገባናል። ወደ መንፈሳዊ ያልሆኑ ቦታዎች ስንሄድ በተለይ ዓለማዊ የሆኑ የጭፈራ ቤት፣ night club፣ ይሄ ባህል ምሽት ምናምን የሚባሉ ቦታዎች ላይ ስትሄዱ፣ ሰርግ ላይ ስትጨፍሩ፣ እስክስታ ስትሉ፣ ሰንበት ተማሪዎች ሙስና ስትበሉ፣ ዘረኛ ስትሆኑ፣ ጉቦ ስትበሉ፣ ግድ የለሽ ስትሆኑ፣ ሱሪ ስትለብሱ፣ ሰንበት ተማሪ ሆናችሁ ይሄ ቀለማ ቀለሞት ደሜላ ሰው ውሻ የምትመስሉበት፣ እነዚህ የምትላጩበት፣ መናጤ ይመስል እንደዚህ ብላችሁ የምትሄዱበት ሁሉን ኃጢአት ስትሰሩት ወደ ዓለም ስትቀላቀሉ የማይመጥናችሁ እንደሆነ ታውቁታላችሁ። ዘሎም ይዛችሁ የሆነ ነገር እንዳለ ታውቁታላችሁ። ግን ምንም ማድረግ አይቻልም። ያ ግን ማን ነው ነው አሁን እንግዲህ ዋናው ትምህርታችን የዛር ትምህርት አይደለ? ዛሩ መንፈስ የፈለገ ጸናጽል ብንይዝ፣ መቋሚያ ብንይዝ፣ ብናገለግል፣ ጽዋ ሙሴ ብትሆን አንተ ወይም ጽዋ ላይ ገንዘብ ያዥ ብትሆኝ፣ ጽዋ በወር በወር ሂሳብ ሰብሳቢ ብትሆኝ፣ ከበሮ ብትይዢ፣ ስነ ጽሁፍ የምታነቢ ብትሆኝ፣ ምንም ነገር ውስጥ ብትሆኝ፣ አብሮ የተወለደው የዛር መንፈስ አብሮ ይለማመዳል። ምኑን? የልብሽን ማንነት ያውቀዋል። አቋምሽን ስለሚያውቀው መቼ እንደሚያሳስትሽ፣ መቼ እንደሚጥልሽ፣ ወረተኛ መቼ እንደሚያደርግሽ ያውቃል። ወረተኛ ማለት ጀምሮ አለመጨረስ ማለት ነው። ያስጀምርና ወረት በቃ ከዛ በኋላ አባዜ የሚባለው የሆነ አንዴ ነግሩ ይወሰዱና ሰንበት ተማሪ ሆነው ያገለግሉ ያገለግሉና ከዛ ደግሞ ወደ ዓለም ደግሞ ይሄዳሉ። ወይ በዩኒፎርም ምክንያት ይጣላሉ ከሰንበት ትምህርት ቤት፣ ወይ በሆነ ነገር እርስ በርስ ባለመስማማት፣ በመዝሙር፣ በጸናጽል፣ ጥምቀት ባለመሰለፍ፣ በዓላት ላይ ለምን ዩኒፎርም አልተሰጠኝም በሚል ይጣላሉ። በሆነ ነገር በስልጣን፣ በሊቀመንበርነት፣ በስራ አመራርነት በምናምን ይጣላሉ። ሲወጡ ጭልጥ ያለ ዓለም ይሆናሉ። Even ውስጥ እያሉ እንኳን እዛው ሰንበት ትምህርት ቤትም ሆኑ በዲቁንናም ሆነ በክህነትም በየትኛውም አገልግሎት ጽዋም እያገለገሉ የነጠላና የማተብ ክርስትና ብቻ ይሆንና ዓለም ላይ ግን ኃይለኛ ዋና የምንሆንበት ሁኔታም ደግሞ አለ።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መረጃንና ቁም ነገር አዘል በሆኑ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር፣ መንፈሳዊነታችንን እናስቀጥል፣ ማቋረጥ የለብንም። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን በሙሉ ቀጣይ ልናደርግ ይገባል። አንድ ቀን የምናደርግ ሌላ ቀን ደግሞ የምናቆም ወጣ ገባ የምንል ክርስቲያኖች ልንሆን አይገባም። ተግባራዊ ክርስትና ቋሚ ነው፣ ሁሌም የሚደረግ በየትኛውም ሰዓት በየትኛውም ጊዜ ውስጥ በችግርም በደስታም በማንኛውም ጊዜ ውስጥ ብንሆን መንፈሳዊነታችንን ልናጠነክር ይገባል እላለሁኝ። ይቆየን። አሜን።